ሰላማችሁ ይብዛ የ Beloved TV ተመልካቾቻችን። እንግዲህ ዛሬ በክፍል 2 መጥተናል። ኃጢአትን ማድረግ አንችልም በሚል ሀሳብ ክፍል 1ን ብዙዎቻችሁ ከመጻፍ ያለፈ ደጋግማችሁ እንዳሰላሰላችሁትና እናንተ ውስጥ የቃሉን ሀሳብ እንዳስቀመጣችሁት እንዲሁም ደግሞ ቃሌን ሰምቶ የሚያደርግ እንደሚል በዛ የእግዚአብሔር ሀሳብ ውስጥ ያወራናቸውን የእግዚአብሔርን ቃል እያንዳንዳችሁ ከመስማት ባለፈ ድርጊት ስላደረጋችሁ እናመሰግናችኋለን። Thank you። እኛም ከእግዚአብሔር ሽልማት እንቀበላለን። ሰዎች የእግዚአብሔርን ቃል ሰምተው ሲታነጹና ሲሰሩ፣ ሰዎች ወደ ቅድስና ሲመጡ፣ ከዛ ትምህርት የተነሳ ከኃጢአት ነፃ ሲወጡ እኛም ከእግዚአብሔር አብ ብድራታችንን ሽልማታችንን እንቀበላለን። ስለዚህ እናንተም ብዙ ሕይወት እንዲበዛላችሁ እኛም ደግሞ እንድንሸለም ተያይዘን አብረን እንስራ። እናንተ እኛ የምናስተምራችሁን የእግዚአብሔርን ሐሳብ ከመስማትና ከመጻፍ ባለፈ ያንን በማድረግ እኛ ሽልማት እንዲበዛልን እንድታደርጉ እላለሁ። እናንተ ደግሞ ቃሉን ስታደርጉ 30ም 60ም 100ም ፍሬ እናንተ ላይ ይታያል ማለት ነው። እና ያ ደግሞ ፍሬ ከሆነ ይታጨዳል ማለት ነው። ከዛ ለሰው ራሱ መስጠት ትችላላችሁ፣ ለሰው ማካፈል ትችላላችሁ። እና ትምህርቱ እናንተ ሕይወት ላይ እየበዛ እየሰፋ ባሰላሰላችሁት ቁጥር ባደረጋችሁት ቁጥር ዘሩ ወደ ፍሬ ይገለጥና ዙሪያችሁ ላይ ያሉ ሰዎች ሁሉ ከእናንተ መብላት ይጀምራሉ። ያኔ ደግሞ እናንተ ከእግዚአብሔር አብ ሽልማት ትቀበላላችሁ እና ተሸላሚዎች ነን በቃ ሁላችንም። ኢየሱስ ጌታ ነው።
አሜን።
የባለፈውን ክፍል ያለውን ሀሳብ እንደሰማችሁት ነው። አሁንም በዙ ሀሳብ ነው፣ ኃጢአትን ማድረግ አንችልም በሚል ሀሳብ ነው። ስለዚህ የዛን ክፍል ላይ ያነሳነው አንደኛው ሀሳብ ቃየል እግዚአብሔር ተገልጦለት እግዚአብሔር manifest አድርጎ ኃጢአትን አታድርግ እያለው ቃየል ኃጢአትን አደረገ። ስለዚህ እግዚአብሔር ቢገለጥላችሁ እንኳን አንድ ሰው በኃጢአት ተፈጥሮ ውስጥ ካለ ኃጢአትን አለማድረግ አይችልም። ስለዚህ ኃጢአትን ላለማድረግ የኃጢአትን ተፈጥሮ ከኛ ውስጥ ማስወገድ ነው ያለብን፣ ወይም ከኃጢአት nature ነፃ መውጣት ነው ያለብን። ማንም አሕዛብ ኃጢአትን እንዳታደርጉ ብሎ born again ያላደረገ ክርስቲያን ሊማር ይችላል። የሌላ እምነት ተከታይ የሆኑ ሰዎች ያስተምራሉ። በእምነታቸው ክርስቲያን ያልሆኑ የሌላ እምነት ተከታይ የሆኑ ሰዎች በእምነታቸው ኃጢአትን አታድርጉ ብሎ ያስተምራሉ። ኃጢአትን እንዳታደርጉ ይህን አድርጉ፣ ይህንን ብታደርጉ ይህን ይህንን ብሎ ሊያስተምሩ ይችላሉ። ግን ዋናው ግን ማስተማር አይደለም። ኃጢአትን አለማድረግ ከትምህርት ጋር ብቻ የሚገናኝ ሀሳብ ሳይሆን ከተፈጥሮ ጋርም ጭምር ነው እንጂ በማስተማር ቢሆን ለቃየል ራሱ እግዚአብሔር ተገልጦለት ኃጢአትን አታድርግ ብሎታል። ገብቷችኋል? ግን nature ቃየል ውስጥ ስላለ እንደውም ቸኩሎ አቤልን ገደለው ማለት ነው። ስለዚህ እዛ ስፍራ ላይ ኢየሱስ እግዚአብሔር የተናገራት አንድ word አለች። አሸንፋት ነው ያለው። ልታሸንፍ ትፈልጋለች። ስለዚህ ዓለም በምድር በባህሪዋ በቃ በሁለት ነገር ውስጥ ነው ያለችው። ስለዚህ ኃጢአት እኛን ለማሸነፍ ይፈልጋል። ምክንያቱም ያሸነፈው ያ ሰው ይገዛዋል ማለት ነው። ወይም ያሸነፈው ያ ሰው የበላይ ይሆናል። ኃጢአትን ማሸነፍ የቻለ ሰው የኃጢአት የበላይ ይሆናል ማለት ነው። ኃጢአት control አያደርገውም፣ ኃጢአት አይገዛውም፣ ከኃጢአት በላይ ነው ማለት ነው። ስለዚህ በራሱ ፍቃድ ነፃ ይሄዳል። አንድ ሰው ግን ኃጢአት አሸነፈው ማለት ግን ከተሸነፈ ባሪያ ነው የሚሆነው ማለት ነው። በድሮም ውጊያም በጦርነትም አንድ ሰው ከተሸነፈ ባሪያ ነው የሚሆነው ማለት ነው። ስለዚህ ለተሸነፈለት ለዛ ነገር ባሪያ ሆኖ በዛ በተሸነፈለት ነገር ውስጥ ይመላለሳል። የተሸነፈለት አሁን ቃየል ለኃጢአት ተሸንፏል። ስለዚህ ኃጢአት ቃየልን ግደል አለው፣ ቃየል ገደለ። ኃጢአት ቃየልን እንዲያደርግ አለው፣ ያደርጋል። ስለዚህ ወደኛ ስናመጣው በኃጢአት ተፈጥሮ ውስጥ ያለን ሰው ኃጢአት ነው የሚያዘው እንጂ ሰውየው አይደለም የሚያደርገው፣ nature ኡ ነው የሚያዘው። አዳም በኤደን ገነት ኃጢአትን እንዲያደርግ የሚያዝ nature እሱ ውስጥ የለም። አዳም ውስጥ የነበረው የጽድቅ nature ስለሆነ አዳም ጽድቅ የሆነውን ነገር ብቻ ነው የሚያደርገውና ሰው ኃጢአትን ሲያደርግ ሰውየው ብቻ ሳይሆን ኃጢአትን ያደረገው nature ኡም ጭምር ትእዛዝ ነው ሰውየውን ኃጢአት እንዲያደርግ ያደረገው። ስለዚህ ቃየል የገዛ ወንድሙን ምንም እኮ ስለሸዋል ቃየል የኃጢአት nature መሆኑን እንድታውቁ የምፈልገው እንግዲህ ቃየል እግዚአብሔር ደስ አሁን ቃየል እኮ የተበሳጨው ሌላ ነገር እኮ አይደለም፣ እግዚአብሔር ደስ አልተሰኘም ብሎ ነው።
እግዚአብሔር ደስ አልተሰኘም ብሎ ነው። እግዚአብሔር ራሱ manifest ደግሞ አድርጎ ወንድምህን እንዳትገድል አለው። ስለዚህ አለመግደል ራሱ እግዚአብሔርን ደስ የሚያሰኝ ነገር እኮ ነው። የእግዚአብሔርን ትእዛዝ መስማት ራሱ።
ይህን ራሱ ማስተዋል አልቻለም።
ይህን ራሱ ማስተዋል አልቻለም። ምክንያቱም በኃጢአት ተፈጥሮ ውስጥ ነው ያለው እንጂ አሁን የሆነ ብገድሎ እኮ እንዲያደርገኛል፣ እግዚአብሔር እንዲጨምርልኛል እንዳይል እግዚአብሔር ሰው አይደለም። ገብቶሻል? የሆነ እግዚአብሔር የሆነ ትእዛዝ የሰጠ የሆነ እንደ አይደለም። እግዚአብሔር በራሱ ኃጢአትን የሚቃወም፣ መልካሙን የሆነ ነገር የሚወድ አምላክ ነው። ስለዚህ እግዚአብሔር ራሱ ቃየልን አዞት ያንን ኃጢአት ባለማድረግ ቃየል አላደርግም ጌታዬ ብሎ ታዞ ደስተኛ ማድረግ እየቻለ ነገርየው እግዚአብሔርን ከማስደሰት ካለማስደሰት ያለፈ ሳይሆን ከ nature ጋር ነው፣ ቃየል ጋር ተፈጥሮ ነው የሆነበት። አሁን ተፈጥሮ ማለት እንደምታስቡት ቀላል አይደለም። እግዚአብሔር ለቃየል ተገልጦለት ነው። ስለዚህ point ኡ ኃጢአት ቃየልን አዘዘው። በቃ ኃጢአት ቃየልን አዘዘው፣ አሸነፈው ማለት ነው። ፍቃዱን ተቆጣጠረው፣ ስሜቱን ተቆጣጠረው፣ ሀሳቡን ተቆጣጠረው። ስለዚህ ነፍስ በባህሪዋ ፍቃድ፣ እውቀት፣ ስሜት ነው ያላት። ስለዚህ አንድ ሰው በኃጢአት ተፈጥሮ ውስጥ ሆነ ሲባል የዛ ሰው ፍቃድ፣ እውቀት፣ ስሜት ሁሉ በኃጢአት ሆነ ማለት ነው። ስለዚህ ኃጢአትን የግድ control ለማድረግ ኃጢአትን ሊያሸንፍ የሚችል person ያስፈልጋል ማለት ነው። ስለዚህ ኃጢአት አይገዛችሁም ብለን ስናወራ አይገዛችሁም ከሆነ ስለዚህ ኃጢአትን አሸንፈናል ማለት ነው። ለምን ከሱ በላይ እንሆናለን ማለት ነው ብዬ አስባለሁ።
እውነት ነው። በጣም አሪፍ ሀሳብ ነው ያነሳኸው። እንዳልከው ከዚህ nature ውጭ ለመሆን እንግዲህ በርዕሳችን መጀመሪያ ላይ እንዳየነው ኃጢአትን አሸንፈናል ነው አይደለ? ወይም ኃጢአት ማድረግ አንችልም በሚል ነው የተነሳ ነው። ስለዚህ ቃየልንም ስናይ እግዚአብሔር አምላክ ራሱ ወርዶ ከልክሎት ኃጢአት ነው ብሎ እንኳን ኃጢአትን ሲያደርግ ነው የምናየው። ስለዚህ ይሄን ያስደረገው ነገር ደግሞ ምንድነው ብለናል በ part one ላይ? የኃጢአት nature በቃየል ውስጥ ስለነበረ ነው። ስለዚህ ይህን nature win አድርጎ አሸንፎ nature ኣችንን የሚቀይር የሆነ person ያስፈልጋል ማለት ነው። ስለዚህ የሰው ልጅ ስናይ ደግሞ መጽሐፍ ቅዱስም ሲናገር ሁሉ ኃጢአትን እንደሰራ የእግዚአብሔርም ክብር እንደጎደለ ይናገራል ስለ ሰው ልጆች ሲናገር። ስለዚህ እግዚአብሔር አምላክ የሆነ ነገር ማድረግ ነበረበት። ሙሉ መጽሐፍ ቅዱሳችንን ስናይ አንድ ሰው ተገኝቷል፣ ኃጢአትን ያሸነፈ person፣ ሙሉ በሙሉ ሰው ሆኖ ተፈጥሮ ኃጢአትን ያላደረገ ምድር ላይ አልነበረም ከዛ በፊት ማለት ነው። ምክንያቱም like አሁን እኛ ብዙ ጊዜ ስለ ኃጢአት ስናይ ልክ ምሳሌውን ተናግረዋል። እንደውም አንተ ህፃን ልጆች ብዙ ጊዜ በቃቃ or በሆነ ነገር ይጣሉና አንዱ ልጅ የ3 ዓመት ልጆች ብዙም ያላስተዋሉ፣ mature ያላረጉ ህፃናት ማለት ነው።
የ2 ዓመት የ3 ዓመት
ግን አንድኛው ልጅ ሌላኛው ልጅ ለማጥቃት የሆነ ነገር ሲያደርግ እናያለን። ይሄ አሁን የጽድቅ ፍሬም አይደለም፣ መልካምም ነገር ሆኖ አይደለም። እንዴት አወቀ ያ ልጅ? አያችሁ፣ nature መሆኑ አድገን በቃ ይሄ ኃጢአት ነው፣ ይሄን አድርግ አታድርግ፣ ይሄ ጥሩ አይደለም ተብለን አይደለም።
ስለዚህ ኃጢአት ትምህርት አይደለም፣ nature ነው፣ ተፈጥሮ ነው።
ትምህርት አይደለም፣ በቃ Nature ነው።
ህፃናቶች ላይ የ2 ዓመት የ3 ዓመት ህፃናቶች ላይ አይተናል። መማታት ምን እንደሆነ እኔ እኮ በጣም ይገርመኛል።
ከየት ተማረ? ማን አሳየው?
እኔ እኮ ድርግም እኮ ነው ሄዶ የሚያደርገው የ3 ዓመት የ2 ዓመት ህፃን ልጅ ይቧጭራል።
እውነት ነው። ይቧጭራል ምናምን
ድርግም እቃዬን አምጣ ብሎ
ቢችል ከዛ ያለፈ ጥቃት ሁሉ ሊያደርግ ይችላል። ስለዚህ ማስተዋል ያለብን ነገር ይህ ኃጢአት የሚባለው ነገር ከእግዚአብሔር ሀሳብ against የሆነ ነገር ሁሉ nature ነው። አዳም ከወደቀ በኋላ ይሄን nature የሰው ልጅ ተካፍሏል። ስለዚህ የሆነ እያደግን ስንመጣ experience እያደረግን ምናምን ኃጢአት የሚባለው ነገር አይደለም እኛ ውስጥ የምንገነባው። Already ስንወለድ ሰው ሁነን ወደዚህ ምድር ስንመጣ ያ አዳም ውስጥ የገባው የኃጢአት nature ከኛም ጋር ይወለዳል። አብሮን ነው የሚፈጠረው በራሱ ወደ ምድር የሚመጣው። ስለዚህ ይሄ nature ስለሆነ እግዚአብሔር አምላክ አንድ ነገር አደረገልን ማለት ነው። መጽሐፍ ቅዱሳችንን ስናይ ይህን nature በሰው ልጅ ውስጥ የገባውን የኃጢአት nature win የሚያደርግ፣ የሚያሸንፍ person ያስፈልጋል ማለት ነው።
የሚያሸንፍ
ኬሎቬሎስ ፓራዲኮቬኒያ። መጽሐፍ ቅዱሳችን ላይ አንድ ክፍል አለ። አንደኛ ዮሐንስ 3:5 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱም ኃጢአት የለም። በጣም የሚገርም ቃል። እርሱ ኃጢአትን ሊያስወግድ እንደተገለጠ። ስለዚህ ኢየሱስ ወደዚህ ምድር ሲመጣ ዋነኛው ስራው አጋንንት ሊያስወጣ፣ እኛን ሊፈውስ፣ ሰማይም ሆኖ ማድረግ ይችላል ኢየሱስ።
የኤልሳ አጥንት እኮ የሞተ ሰው አስነስቷል።
በቃ thank you።
እነ ኤልያስ ለምጽ አንጽቷል እኮ።
በጥላቸው ምናምን ብዙ የእግዚአብሔር ሰዎች መጽሐፍ ቅዱስ ላይ ብዙ ነገር አድርጓል።
ብሉይ ኪዳን ላይ ያሉ ሰዎች
Healing አልፏል፣ ብዙ ነገር። ስለዚህ እግዚአብሔር አምላክ ሰውን መጠቀም ይችላል። ምንም አድርጎ እነዚህ ነገሮች አንዳንዴ ኢየሱስን ስናስብ ብዙ ተአምራትና ድንቅን ስላደረገ ምድር ላይ ለዛ የመጣ እንዳይመስለን።
አያችሁ ምን ይላል ዮሐንስ ላይ? ምንድነው? ኃጢአትን ሊያስወግድ እንደተገለጠ። ኢየሱስ ወደዚህ ምድር የመጣበት ትልቁ point ይህን nature በአዳም ምክንያት እግዚአብሔር አምላክ ለሰው ልጅ ያዘጋጀው nature አይደለም ይሄ የኃጢአት nature። አዳም ገና ኤደን ገነት ውስጥ ሲቀመጥ፣ በመጀመሪያ ጊዜ ሲፈጠር እግዚአብሔር አምላክ ይህን nature አካፍሎ ወይም ሰጥቶት በውስጡ አድርጎ አይደለም የፈጠረው። በውድቀት ምክንያት ከእግዚአብሔር ሀሳብ ጋር ተቃራኒ በመሆን ምክንያት የመጣ nature ነው። ስለዚህ ኢየሱስ ወደዚህ ምድር ሲመጣ ይህን የኃጢአት nature ሊያሸንፍ ነው የመጣው። ይህንን ስንል ግን አንድ ማንሳት ያለብን ነገር ለምን ከዚህ በፊት የሆነ ሰው or የሆነ የእግዚአብሔር ሰው አላሸነፈውም? ይሄን ኃጢአት፣ ይሄን nature ለምን ሙሴ፣ ኤልያስ፣ ብዙ እኮ የእግዚአብሔር ሰዎች ነበሩ መጽሐፍ ቅዱሳችን ላይ።
ሙሴ ለምን አላሸነፈውም?
ግን ኢየሱስ ለምን ሆነ ብለን ስናይ አያችሁ ይሄ nature የሚባለው ነገር ስንፈጠር አብሮ በስጋችን ውስጥ ሆኖ ነው የምንፈጠረው።
በሙሴም ውስጥ ነበረ፣ በኤልያም ውስጥ፣
በሙሴም በኤልያስም ውስጥ፣ ሁሉም በአብርሃምም ውስጥ፣ በሁሉም ውስጥ ጽድቅን አድርገው በእግዚአብሔር ፊት ጽድቅን አድርገው ጻድቅ ተብለው ሊሆን ይችላል። ግን ይሄ nature ነበር፣ የኃጢአት nature ነበር፣ ተፈጥሮ ነበር።
ተፈጥሮ ነበር፣
ለምን ካልን የተወለዱት ከስጋ ነው እነዚህ ሰዎች። ገብቶሃል? ከእናት ከአባት፣ ከሆነች ሴት ከሆነ ወንድ ነው የተወለዱት።
ስጋ ከአዳም ጋር ይገናኛል።
ስጋ ከአዳም ጋር ስለሚገናኝ ስለዚህ በመወለድ ያንን nature ተካፍለዋል። ስለ ኢየሱስ ግን ስናይ ኢየሱስ ይናገራል። ኢየሱስ ኃጢአትን እዚህ ክፍል ላይ ምን ይላል? እርሱ ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ፣ በእርሱ ኃጢአት የለም ነው የሚለው።
በእርሱ ኃጢአት የለም።
በእርሱ ኃጢአት የለም። በ nature ውስጥ፣ በኢየሱስ nature ውስጥ ኃጢአት የለም። እንደምናውቀው ኢየሱስ ወደዚህ ምድር ሲመጣ አሁን አንዳንድ ሰዎች እንደዛ ሊመስላቸው ይችላል። አሁን ኢየሱስ ኃጢአትን አላደረገ ምድር ላይ ምናምን ብሎ ሲወራ አሁን እንዴ አምላክም ስለሆነ ነዋ ብለው ሊያስቡ ይችላሉ። አዎ፣ ኢየሱስ ፍጹም ሰው ፍጹም አምላክ ነው አይደለ? ግን አምላክነቱ ረድቶት አይደለም ኃጢአትን ያላደረገው፣ ረድቶት አይደለም። ልታስተውል የሚገባው ነገር nature ኡ በራሱ የለም በኢየሱስ ውስጥ።
የኃጢአት nature
የኃጢአት nature በራሱ የለም። ገብቶሃል? አልተካፈለም ያንን ኃጢአት። ፍጹም ሰው ነው፣ እንደኛ ተፈትኗል እኮ ኢየሱስ። እንደውም መጽሐፍ ሲናገር ኃጢአትን አላደረገም፣ እንደኛ እንደ ሰው በሁሉ ተፈትኗል ይላል።
ልክ አሁን ለምሳሌ አዳምን እንኳን ካየሽው አዳም በኤደን ገነት የኃጢአት ተፈጥሮ የለበትም፣ የኃጢአት nature የለበትም፣ ተፈትኗል። ልክ በእባብ ተፈትኗል። ኢየሱስም literally በእባብ ተፈትኗል።
በሁሉ ተፈትኗል። እንደውም መጽሐፍ ሲናገር እንደኛ ነው የሚለው፣ እንደኛ በሁሉ ተፈትኗል። ስለዚህ ለሰው ልጆች
አይ አሁን ብዙ ሰው የሚመስለው ፈተና ሲመስለው የሚመስለው ይመስለዋል። አዳም ተፈትኗል ሲል አዳም የኃጢአት nature ሳይኖር ውስጡ በኃጢአት ተፈትኗል። ምክንያቱም will ስላለ፣ ፍቃድ የሚባል ነገር ስላለ፣ የሰው ልጅ ፍቃድ ስላለው አዳም የኃጢአት ተፈጥሮ እሱ ውስጥ ሳይኖር ፍሬውን በልቷል። ከትእዛዝ ውጭ ሆኗል። ስለዚህ ፈተና የሚባለው ይህ በፍቃድ ውስጥ ያለ ፈተና፣ በሰው ፍቃድ ውስጥ ያለውን ፈተና ማለት ነው። ቀጥይ።
እውነት ነው። ስለዚህ ይሄ ኢየሱስ ኃጢአትን አላደረገም ምድር ላይ ብለን መጽሐፍ ቅዱሳችን ሲነግረን ስንረዳው ፈተናው ወደ እሱ ሳይቀርብ አይደለም። መጽሐፍ እንደሚለው እንደኛ በሁሉ የተፈተነ ነው። ግንስ ተፈትኖስ ኃጢአትን አላደረገም። እና ኢየሱስ ለምን አላደረገም ያንን ኃጢአት? Nature የለም።
የለም። አሁን ፈተና ሲባል ኢየሱስ ተፈትኗል ሲባል እንደዛ እንዳታስቡ።
መዋሸት ፈልጎ ኢየሱስ or የሆነ ነገር ፈልጎ No
መዋሸት ፈልጎ ወይኔ እኔ እኮ እንትን እኮ ምናምን አይደለም እንዳይል የሚያደርግ ዘሩ ራሱ የለውም።
ዘሩ የለም።
ስለዚህ ይሄ ፍላጎቱ እሱ ውስጥ የለም፣ ዘሩ የለም ነው።
በፍጹም።
በቃ የተፈተነው ልክ አዳም በኤደን ገነት እንደተፈተነው ነው። በቃ ያንን ፈተና ወደቁ። በቃ አዳምና ሔዋን እባብ ያ ራሱ እባብ እኮ ነው ኢየሱስ ጋር የመጣው እኮ። ተመሳሳይ እባቡ መጥቷልና ቀጥይ። ይሄ በፍቃድ ውስጥ ያለ ይቺን እንድታውቁ ስለምፈልግ ነው የደገምኩትና ይሄ will ነፃ ፍቃድ ውስጥ ያለ ነገር አለ። ኢየሱስ ራሱ እኔ ጌታ ወይ መስቀል ላይ ራሱ ሊሞት ሲል በጣም ከብዶት በቃ ያለው ነገር ሲያስፈራው ጌታ ወይ እባክን ይቅር አለ። ከፍርሃት የተነሳ ብትወድ ይቅር አለ። ግን ፍቃድ ይሁን አለ ማለት ነው። እና እንዴት ነው ይሄ ፍቃድ አለው ነው ኢየሱስ ለነገሮቹ ፍቃድ አለው። እንደ ማንኛውም ሰው ፍጹም ሰው ነው። እንደ አዳም እንደነበረው ሙሉ በቃ ፍጹም ሰው ነው ክርስቶስ። እሺ
እውነት ነው። እንደውም ቃሉን ላንብበው። ዕብራውያን 4 ላይ ከ14 ጀምሮ እንደዚህ ይላል። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። 15 ላይ እንደዚህ ይላል። በድካማችን የማይራራልን ሊቀ ካህናት የለንም። ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአትን አልሰራም። አያችሁ፣ ኢየሱስ ፈቃድ አለው።
ፈቃድ አለው።
ሰው ሆኖ ነው የመጣው። ሰው ስንል ደግሞ ስጋ፣ ነፍስ፣ መንፈስ እያልን ነው። ስለዚህ ኢየሱስ ነፍስ ከነበረው ስሜት፣ እውቀት፣ ፈቃድ አለው ማለት ነው። ስለዚህ አያችሁ፣ ይሄን ኃጢአት የማድረግም ያለማድረግም ፈቃድ ነበረው፣ Will አለው።
ፈቃድ አለው።
ግን አያችሁ አላደረገም። ያል ለምን ኢየሱስ አላደረገም? የኃጢአት nature ኡ የለውም። ከሰው Nature የለም።
Nature ስለሌለው።
የኃጢአት nature በኢየሱስ ውስጥ የለም። ለምን ይሄን በምን አረጋግጥሽ ካላችሁኝ የእግዚአብሔር ቃል ሲናገር
ላካሱ
ሌኮቭራሃስ ፓራዲሎቬኒያ ማቴዎስ 1:18 ላይ እንደዚህ ይላል በኢየሱስ ስም። የኢየሱስ ክርስቶስም ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። You see? ከመንፈስ ቅዱስ ጸንሳ ተገኘች። ምን ማለት ነው? ኢየሱስ የተወለደው ከመንፈስ ነው። አዎ፣ ከስጋ ከማርያም ተወልዷል። ስጋን ተካፍሏል ከማርያም።
ደምና ስጋን
ደምና ስጋን ተካፍሏል። ግን ሌላ ፍጹም ሰው የሚያደርገውን።
ፍጹም ሰው የሚያደርገውን ማለት ነው።
ሌላው nature ኡ ግን የኢየሱስ ከምንድን ነው የተወለደው? ከመንፈስ ነው የተወለደው። That's why በቃ ለዚህ ነው የኃጢአት nature በሱ ውስጥ የሌለው፣ ከመንፈስ ስለተወለደ ነው። አያችሁ፣ አሁንም በእኛ በርዕሳችን ላይ እንደተሳነው ኃጢአትን ምንድነው ርዕሳችን?
ማድረግ አንችልም።
አንችልም ያለው ለምንድን ነው? ከመንፈስ ስለተወለደ። ኢየሱስ ከመንፈስ ስለተወለደ ነው ኃጢአትን ማድረግ ያልቻለው።
ቶቭራሃስ ካባይዳ።
በቃ ስለዚህ ከመንፈስ ስንል ይሄ የእግዚአብሔር nature ማለት ነው። ኃጢአትን የማያውቀው የኃጢአት ዘር የሌለበት nature ማለት ነው።
ሊጎስ
ስለዚህ ኢየሱስ ከመንፈስ ስለተወለደ ኃጢአት የሚባለው ነገር እንደ ግብዣ ቢኖርበት፣ በስጋው ፈተና ቢመጣ ራሱ ኃጢአትን በፍጹም ሊያደርግ አልቻለም። ኢየሱስ በአንድ ኃጢአት እንኳን ወድቆ አልተገኘም። Nature ኡ የለም እንዲያደርግ የሚያስገድደው። ስለዚህ born again ያደረግን ክርስቲያኖች ጋር ስንመጣ አሁን እኛ ኃጢአት አናደርግ የምንለው የሆነ በጣም ራሳችንን እያጸደቅን or perfection ላይ ደርሰናል ወይም ኢየሱስን በቃ መስለናል ፈጽመን እያልን ሳይሆን እኛ በክርስቶስ እንሆን የተካፈልነው nature አለ። አሁን ያ ዘር አለ።
Nature አለ፣ ዘር አለ።
ያ ዘር ደግሞ ከምንድን ነው የመጣው? ከመንፈስ በመወለድ።
Wow! መጽሐፍ ራሱ ዮሐንስ ወንጌል ላይ ኢየሱስ ስለ ዳግም ውልደት ሲናገር ከስጋ የተወለደ ስጋ ነው አለ፣ ከመንፈስ የተወለደ ደግሞ መንፈስ ነው አለና የሚገርም ሀሳብ ነው ያነሳሽው።
መንፈስ ነው።
Wow! ስለዚህ እኛ ኃጢአትን የማናደርገው ከመንፈስ ስለተወለድን ነው። ምክንያቱም አሁን ለምሳሌ ሰው የሚመስለው የተካፈለውን ነው፣ የተካፈልሽውን ነው የሚመስለው። አሁን ይህንን ቃል እንኳን ስናወራ ብዙ ሰው የለመደው የስብከት መንገድ አለ። ይሄ ለእግዚአብሔር ቃል ያለው አመለካከት አለ። ሲሳይ ከመንፈስ መወለዴን እኮ ደህንነት ትምህርት ላይ ተምሬያለሁ፣ ከመንፈስ ስለተወለድኩኝ ኃጢአት ማድረግ አልችልም እንዴ? እንደ ፊደል ነው የሰማ ነው። ገብቶሻል? አሁን እኔ በጣም ይሄ ቃል ራሱ በቃ deliver የሚያደርግ እኮ ነው። የነገርኳችሁ ቃል እውነት ነው ነው የሚለው ኢየሱስ። ገብቶሻል? ይሄ ቃሌ እውነት ነው አይደለም የሚለው። ቃሉ እውነት ብቻ ሲሆን ሕይወትና ደግሞ መንፈስም እንደሆነ መጽሐፍ ይናገራልና ከእግዚአብሔር ስለተወለድኩ፣ ከመንፈስ ስለተወለድኩኝ ኃጢአትን ላደርግ አልችልም። ኢየሱስ እንዴት ነው፣ ለምንድን ነው ኃጢአትን ሊያሸንፍ የቻለው? Nature ኡ በራሱ፣ የክርስቶስ nature ኡ በራሱ፣ ምንጩ በራሱ ከዮሴፍ nature አልተካፈለም። ከማርያም የሆነ nature አልተካፈለም። ስጋና ደም ነው ከማርያም የተካፈለው። ስጋና ደም ነው ከኛ የተካፈለው ክርስቶስ። Nature ብቻ ነው ያልተካፈለው። ስለዚህ nature ኡ የክርስቶስ መንፈስ ቅዱስ ነው ማለት ነው። ማንቴሌ ቨርሜንቶ ኮሞስታላ ቫሊ ብሮንዶሎ ቬርሜ። ከመንፈስ ምን ብለናል? ተወልደናል። ከስጋ የተወለደ ስጋ ነው። ከመንፈስ የተወለደ ግን ምንድን ነው? መንፈስ ነው። ስለዚህ እኛ ከመንፈስ የተወለድነን ማለት ነው። ከመንፈስ የተወለድን time nature ኣችን ተቀየረ።
በደንብ በደንብ ሌኮቭራሃስ።
ለዚህ እኮ ነው ስጋችን ራሱ መንፈሳዊ አካል የሚሆነው።
እውነት ነው።
ይሄ አሁን ስጋችን በዚህ ሰዓት ስጋ ነው። በዚህ ሰዓት ተስፋ ነው ያለው። በተስፋ ውስጥ ያለ ስጋ ነው። እንደማንም አህዛብ አይነት ስጋ አይደለም። ይሄ ስጋ ተስፋ ይዞ ነው የተቀመጠው። በዚህ ሰዓት ክርስቶስ ቢመጣ የሚለወጥ ስጋ ነው። ይሄ አሁን ከመንፈስ መወለዳችን ስጋችንን በራሱ መንፈሳዊ አካል ያደርጓል። መጽሐፍ የሚለው ለዚህ አይደለ? ይሄ ይሄኛውን ስጋዊን አካል መንፈሳዊ አካል ነው የሚያደርገውና spirit being ነው የምንሆነው በሁለንተናችን ማለት ነው። Spirit being ነው። አሁን ከመንፈስ የተወለደ መንፈስ ነው ሲባል አንዳንድ ሰው በቃ መንፈስ ብቻ የሚኮን በግድግዳ ውስጥ አልፎ ብቻ የሚገባ ምክንያቱም ኢየሱስ ምክንያቱም ልክ ከ resurrection በኋላ የማይበሰብስ አካል፣ መንፈሳዊ አካል አይደለ የነበረው። ስለዚህ በግድግዳ ውስጥ ይገባል፣ ይወጣል። የሆነ ከመንፈስ የተወለደ መንፈስ ነው ሲባል spirit being በቃ የሆነ መንፈሱን ብቻ ነው የሚያስበው፣ ግን nature ነው። ገብቶሻል አይደለ? ምክንያቱም እግዚአብሔር መንፈስ ነው ነው የሚለው መጽሐፍ ሲናገር፣ የሚያወራው ስለ nature ስለሆነ እዛ እግዚአብሔር መንፈስ ስለሆነ የእግዚአብሔርን nature፣ የእግዚአብሔርን መንፈስ፣ ምክንያቱም እግዚአብሔር ኃጢአት አያውቅም፣ ኃጢአት አያደርግም። ስለዚህ እግዚአብሔር ጋር ኃጢአት የለም። ከዚህ ባለፈው ክፍል ብንለዋል፣ አንተ መልአክ ነህ እንዲህ ሰው ማለት አንችልም። ምክንያቱም መልአክ ኃጢአት ሊያደርግ ይችላል። ፈጽሞ ግን ኃጢአት የማያደርገው እግዚአብሔር ነው። ስለዚህ ከመንፈስ ስንወለድ ከእግዚአብሔር ነው የተወለድነው። ሰምታችኋል። ከእግዚአብሔር ስንወለድ መንፈስ ነን። ከመንፈስ የተወለደ መንፈስ ነው ሲባል spirit እንደዚህ መውጣት መግባት ሲሆን nature ነው። በቃ ይሄ የመንፈስን nature ተካፍለናል። ምክንያቱም ኢየሱስ የተወለደው ከመንፈስ ቅዱስ ነው። ከመንፈስ ነው ኢየሱስ የተወለደው። ስለዚህ ኢየሱስ የመንፈስ ሕይወት ነው። ለዚህ ነው በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ ይላል አይደለም? በመንፈስ ተመላለሱ የስጋን ምኞት ከቶ አትፈጽሙ። ስለ ስጋ ማሰብ ሞት ነው። ስለ መንፈስ ማሰብ ሕይወት ነው ማለት፣ ስለ መንፈስ ማሰብ ሕይወት ነው ማለት መንፈሴ ወይም ደግሞ መንፈስ መንፈስ የማይታይ መንፈስ መንፈስ ሳይሆን ስለ መንፈስ ማሰብ ማለት nature ን ማሰብ፣ righteousness ን ማሰብ፣ ጽድቅን ማሰብ፣ የእግዚአብሔርን ሕይወት ማሰብ። ስለዚህ ሰው ስለ ስጋ ሲያስብ ይሞታል፣ ስለ መንፈስ ሲያስብ። ስለዚህ መንፈስ ከመንፈስ ተወልደናል ብለን ስናወራ፣ መንፈስን ተካፍለናል ብለን ስናወራ የምናወራው nature ነው። የስጋ nature አብቅቷል። አሁን ሜሎን ቶሎቬር ሜሊያስ ካታላማንዴ ሊቭሬሄስኪ ያሎቬርማ የስጋ nature አብቅቷል። እንደሆነ ያሁን ከዚህ ስጋ ማንቴሬቭሬኒዮስ ጳውሎስ አለ እኮ፣ በቃ መንፈሴ ራሱ እየቃተተ ነው አለ። ይሄ ስጋዬ እንዲለወጥ ሙሉ nature ኣችን የተቀየረው ይሄ spirit being እንድንሆን ነው የተፈለገው። ገብቶሻል? ሙሉ ከእግዚአብሔር መንፈስ የማይጠፋ nature፣ የማይጠፋ ዘር፣ የማይበሰብስ አለመበስበስን፣ righteousness ን፣ ጽድቅን፣ ይሄ እግዚአብሔር ጋር ያለውን ህይወት ሙሉ ነው የወሰድነው። ሻላቫርሞ ሜንቶሎ ሞርኔቭሬኒያስኪዳ ይሄ እግዚአብሔር ጋር ያለውን ሁሉ nature እኮ ነው ሙሉውን ሲያሞንቴ ኬሌቭራንዶ ሎቬኒያ ካታላ ማርቬኒያ ሶቬርማ። እስቲ በልሳኖቻችሁ ጸልዩ። እስቲ ይህንን ቪዲዮ እያያችሁ ሴታ ካሊቫኒዮ ኮቭረናንዳ ሊግሮ ኦስኬቴሊያ ሞንታ ሸለበረዲያ ኖንቴ ሌቭሬሄስኪዳ ራባጋዲያና ሞንቴ ሬቭሬኒያስ ካላማንዳ ሊቭሬሄጎ ሳታላ ማርኔቬ ሜንቶ ኮሞስታላቫኖ ሁሪ።
አሜን አሜን አሜን።
ሙሉ divine nature፣ ሙሉ የመለኮትን ባህሪ ሻላቭራ አይዶ ኮሞሴኔ። Wow! እኛ ኃጢአትን ልናደርግ አንችልም።
በፍጹም።
We are special one, we are special one። ልንመሳሰል እንችላለን። እኛ በክርስቶስ አዲስ ፍጥረት ነን። እኛ በክርስቶስ new creation ነን። እኛ የክርስቶስን ዘር ተካፍለናል። ገብቶሻል? ከዚህ ዘር የተነሳ ኃጢአትን ልናደርግ አንችልም። Wow! ለምን? ከመንፈስ ምን ብለናል? ተወልደናል። ከመንፈስ ተወልደናል። ስለዚህ አሁን እዚህኛው ዘር ላይ ትኩረት እናድርግ። እዚህ nature ላይ ትኩረት እናድርግ። እዚህ ዘር ላይ አይመስልሽም?
አዎ፣ ብዙ ጊዜ እንደው ክርስትና የሚከብደው በራሱ የሆነ በቃ like እንዳልከው አንተ መጀመሪያ ያነሳው ሀሳብ የለም፣ ዮሐንስ እንደተናገረው ከእግዚአብሔር የተወለደ ኃጢአትን አያደርግም በሚለው ሀሳብ ሁለት ሀሳብ ይናገራልና የእግዚአብሔር ቃል የሚለው እንደዚህ ነው። ጻድቆች ናችሁ፣ የእግዚአብሔር ልጅ ሆናችኋል፣ ኃጢአትን ልታደርጉ አትችሉም። ግን ብዙ አብዛኛው ክርስቲያን ራሱን ምን ሲያደርግ ያገኘዋል? ኃጢአትን ሲያደርግ፣ ሲወድቅ፣ በቃ በተሳሳተ መንገድ ሲሄድ፣ ከዛ ሲመለስ ብዙ ክርስቲያን እንደውም ይደክመዋል። በቃ እንዴት እግዚአብሔር ከሰጠኝ ከዚህ ህይወት ከዚህ ስታንዳርድ ወርጄ እንዴት እኖራለሁ በኩነኔ ምናምን ሰይጣን በጣም ይጫወትበታል። አያችሁ፣ ይሄ ትግሉ አይደለም የሚጠቅመን። መጽሐፍ የሚናገረው ምንድን ነው? እውነትን ታውቃላችሁ፣ እውነት ደግሞ አርነት ያወጣችኋል። በቃ የዛሬው ቃል ማለት ይሄ ነው። ይሄን እውቀት ልናውቅ ነው የሚገባል። እኛ በክርስቶስ ኢየሱስ አምነን ስንድን፣ አዲስ ፍጥረት ስንሆን ምንድን ነው የቀየርነው? ያ ኃጢአት በዓለም ሳለን ኃጢአት እናደርግ ነበር አይደል? እንደውም ጳውሎስ ይናገራል፣ እነዚህ እነዚህ ነገሮች ድሮ እናንተ ታረጉት ነበር ብሎ የሚናገርበት part አለ። ስለዚህ አሁን ጴንጤ መሆናችን ወይ በክርስቶስ ክርስቲያን መባላችን ነው ወይ ኃጢአት እንዳናደርግ የሚያደርገን? No፣ ስም መቀየሩ አይደለም፣ nature ነው የቀየርነው። ስለዚህ ይሄን ያገኘነውን ህይወት ማወቅ አለብን፣ እውቅና ልንሰጠው ይገባል። ይህ ነው የተወደዳችሁ አርነት ሊያወጣን የሚችለው፣ በጽድቅ ህይወት፣ እግዚአብሔርን በሚያከብር ህይወት፣ እግዚአብሔር በቃ ለሌሎች ምሳሌ በሚሆን ህይወት፣ እግዚአብሔርን በሚያስደስት መንገድ ልንመላለስ ልንኖር የምንችለው ይሄን nature ኣችንን ስናውቅ ነው።
ይህንን nature ልታውቁ ይገባል። አሁን ዘር የሚባለው ነገር በጣም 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 ሊታወቅ ይገባል። በዚህ time በጣም በጣም ስለ ዘር እኛ አሁን ዘር ሲባል ብዙዎቻችሁ ያው ዘረኝነት ሰው በዚህ መንገድ ነው ሊያስብ የሚችለው፣ ገብቶሻል። ዘር ሲባል ብሔር ትዝ ሊላችሁ ይችላል። እኛ አሁን ዘር ብለን ስናወራ የምናወራው ስለ ክርስቶስ ዘር ነው። ሁላ ስለ ኢትዮጵያዊነታችን አይደለም። እንደውም ኢትዮጵያዊነታችንን እኮ እኛ እንደውም ለሽለላ እንጠቀምበታለን አይደለ? Still ጣሊያን አልገዛንም እንላለን አይደለ? ጣሊያን አልገዛንም። እኛ አሁን ደቡብ አፍሪካዊ አይደለንም፣ ቡርኪና ፋሳዊም አይደለንም፣ ናይጄሪያን አይደለንም። We are አበሻ እንላለን አይደለ? We are new creation ማለት አለብን አሁን። ምክንያቱም ለምንድን ነው እኛ ኢትዮጵያዊ ብለን በኢትዮጵያዊነታችን የምንኩራራው? ኢትዮጵያዊ ብለን ስናወራ እኮ የአድዋ ድል ነው ትዝ የሚለን
ከጀርባ በቃ proud የሚያደርግ ብዙ ነገር
proud የሚያደርግ አለ። በቃ ኢትዮጵያዊ ነኝ ብለን ነጭ አይገዛንም ምናምን no። ኃጢአት ደግሞ እንዳይገዛ proud የሚያደርገን ነገር አለ። ገብቶሻል አይደለ? የምናወራው። ስለዚህ አሁን እኛ በፍጹም ነጭ አይገዛንም ምናምን እንላለን አይደለ? ለምን ሲባል አድዋ ላይ defeat ተደርጓል ነው የሚባለው። አድዋ ላይ ጣሊያን defeat ተደርጓል። ስለዚህ ስለ ኢትዮጵያዊነታችን ስለ ዘር ሲወራ አድዋ ላይ defeat ተደርጓል እንላለን። እኛ በክርስቶስ የሆነውን አዲስ ፍጥረት ኃጢአት defeat በመስቀል ላይ ተደርጓል።
Wow፣ እውነት ነው።
ገብቶሻል? ስለዚህ ይሄ ኢትዮጵያዊነታችንን ማጉላታችን ብሔራዊ መብታችን ብሔራዊነታችን ጋር ይቀመጥና እኛ ጴንጤዎች አዲስ ፍጥረት ነን። ማኒጎ ፍርናንዶ ሎስኮ ቬርማ። ስለዚህ ጣሊያን በአድዋ እንደተሸነፈ ኃጢአት በመስቀል ላይ ተሸንፏል። ስለዚህ ይህ ዘራችን proud ሊያደርገን የሚገባው ዘር ከኢትዮጵያዊነታችን ያለፈ as a Christian እኛ አዲስ ፍጥረት የሆንን የክርስቶስ ዘር ነው።
በኢየሱስ ስም አሜን።
ሻልማን ቴሌቭሬኒዮስኮ ፔራሞንታላቫርማ ዛሊቭሬ ኤልፔልሜንቶሎሞርኔሚያስቶ ሞንቴቬ። ይሄ ነው መነገር ያለበት።
እውነት ነው።
ገብቶ ይሄ ነው እንደ ክርስቲያን እኛ በቃ ዘር ሲባል ትዝ ሲል አሁን word ኡ ዘር ሲባል እኛ ኢትዮጵያ፣ ኦሮሞ፣ ጉራጌ፣ ወላይታ የሆነ ነገር ነው ትዝ የሚል። ዘር ሲባል እኛ እንደ ክርስቲያን አንድ ነገር ነው። የክርስቶስ ዘር፣ ከማይጠፋ ዘር፣ አዲስ ፍጥረት የሆነ ዘር።
አዲስ ፍጥረት፣ አሜን አሜን።
እዚህ ዘር ውስጥ ብዙ nutrient ኦች አሉ አይደለም?
በስመ አብ።
ብዙ አስፈላጊ ነገሮች አሉ። ይሄን ደግሞ በቀጣይ ክፍል እናወራዋለን።
እውነት።
ስለዚህ ዛሬ ያወራነውን ይህንን ቃል ሰዎች meditate ያድርጉት። ስለዚህ የክርስቶስ ዘር መሆናችሁን፣ ዘሩ እናንተ ውስጥ እንዳለ፣ ከመንፈስ እንደተወለዳችሁ ዛሬ ይህንን meditate እንድታደርጉ፣ እንድታሰላስሉ፣ በእናንተ ውስጥ አድምቃችሁ እንድትጽፉ እድል ሰጥተናችኋል።
እናሳስባቸዋለን።
እናንተ ይህንን በማድረጋችሁ 30፣ 60፣ 100 ታፈራላችሁ። ያን ጊዜ ከእናንተ ሰዎች ሲበሉ ከእግዚአብሔር አብ ሽልማት ትቀበላላችሁ። እናንተ በማፍራታችሁ ደግሞ እኛ ከአብ ሽልማት እንቀበላለን። ሽልማት። ተባረኩ።